ናችሁ? አሁን የማቀርብላችሁ የራሴን እውነተኛ ፍቅር ታሪክ ነው። ስሜ ሰላማዊት በቀለ ይባላል። ተወልጄ ያደግኩት አዲስ አበባ ከተማ ልዩ ስሙ ሰፈረ ሰላም ተብሎ በሚጠራው አካባቢ ነው። ለቤተሰቦቼ የመጨረሻ ልጅ ስሆን ቤተሰቦቼ በሙሉ የተለያየ አመለካከት አላቸው። በትምህርቴም የደረጃ ተማሪ ስለነበርኩ በቤተሰብ አባል ውስጥ ስሜ ይበልጥ የገነነ ሆነ። ከዚህም ባሻገር ጓደኛ የሚባል የለኝም። ወጣው ትምህርት ቤት፣ ከዛ መልስ ቤቴ ነኝ። በቃ ምንም አይነት እንቅስቃሴ አይፈቀድልኝም። አባቴም ሆነ ወንድሞቼ በግልጽ መወያየት የሚባል ነገር አላስተማሩኝም። በዚህም ሴት ልጅ በመሆኔ ሁሉንም ነገር የሚቆጣጠሩኝ በቁጣና በኃይል ነው። የውስጤን የማናገረው ሰው የለኝም። በቃ ምድር ለእኔ እስር ቤት ነበረች። ሁሉም ነገር ያስጠላኛል። ውስጤ የሚነግረኝ ነገር አለ። በአንጻሩ ደግሞ ቤተሰቦቼ አመለካከት የተለየ ነው። ብቻ እሺ እያልኩ ደግ የተባልኩ ይመስል መልሴ ሁሉ እሺ ነበር። በዚህ ወቅት ነበር ከፍቅረኛ የሳሙኤል ተዘራ ጋር የተዋወቅኩት። ሳሙኤል የሂሳብ አስተማሪ ሲሆን ለእኔ የግል አስጠኚ ሆነ። እኔ ስድስተኛ ክፍል ተማሪ ነበርኩ። ሳሙኤል ባህሪው የተለየ ነው። የማይለወጥ፣ አዳማጭ፣ ትሁት፣ ጠንካራና መንፈሳዊ ሕይወቱ ጠለቅ ያለ ነበር። እነዚህ ባህሪዎች ከእኔ ጋር እየተዛመዱ መጡ። ከክፍል ክፍል እየተዘዋወርኩ በመጣሁ ቁጥር የሳሙኤልና የኔ ግንኙነት እየጠነከረ መጣ። በትምህርቴም ላይ ያለኝ ውጤት እየጨመረ መጣ። በቃ የውስጤን የምነግረው ጓደኛ አገኘው። ደስተኛም ሆንኩ። በአንድ አጋጣሚ ባላወቅኩት ምክንያት ሳሚ እኔን ማስጠናት አቆመ። ማንን ልጠይቅ? አባቴ አጥጋቢ መልስ የለውም። ወንድሞቼም መልሳቸው ያቁም፣ ሌላ ይቀጠራል ነው። በገንዘብ የሚፈለግበት ቦታ ይደረሳል ብለው ያምናሉ። ጨነቀኝ። የ10ኛ ክፍል ውጤት ያማረው በእርሱ ነው። አሁን 11ኛ ክፍል ነኝ። ማን ይረዳኛል? የለመድኩት የማውቀው እሱን ነው። እሱም ከዓይኔ የጠፋብኝ። የማስበው እሱን ብቻ ነው። እንደምንም ወደ 12ኛ ክፍል አለፍኩኝ። ቤተሰብ ሁሉ መነጋገር ያደረጉት እኔ የማውቀው ነገር የለም። ፍቅር ይዞኛል እያሉ ቀንና ሌሊት መጨቃጨቅ ሆነ ስራዬ። ትምህርት የሚባል አስጠላኝ። Entrance ለመፈተን አቃተኝ። ደስ ሲላቸው ይህን መናጤ ወዳው ነው ይላሉ። እኔ ሲጀምር በፍቅር አላደግኩም። ሲቀጥል ስለ ፍቅር አውርተን አናውቅም። ማን ይረዳኝ? ከቤት መውጣት አይፈቀድልኝም። ስልክ ተከለከልኩ። በዚህ ጊዜ እልህ በውስጥ ያደረ እኔ የማደርገውን አውቃለሁ እያልኩኝ ሳሙኤልን ማድነቅ ሀሳቦቼንም ማምለጥ ቀጠልኩኝ። የ12ኛ ክፍል የ entrance ፈተና ደረሰ። ፈተና ተፈተንኩኝ። ውጤት መጣልኝ። ተንጠልጥዬ አለፍኩኝ እና የባህር ዳር ዩኒቨርሲቲ ደረሰኝ። ነገር ግን አትሄጂም፣ እዚህ የግል ዩኒቨርሲቲ ትማሪያለሽ ተባልኩ። እኔም ለመጀመሪያ ጊዜ እሺ የሚለውን ቃል ሰብሬ እምቢ ወደሚለው ቀየርኩት። በእኔ ታላቅ ወንድም አግባቢነት እኔ ወደ ባህር ዳር እንድሄድ ተወሰነ። አባቴ ደስተኛ አልነበረም። ብቻ ጫና ስለበዛበት ይዞኝ ባህር ዳር ቤዳ ግቢ ደረስን። እዛ አባቴ ሳምንት ቆይቶ የሚያውቃቸውን የአካባቢ ሰዎች አስተዋውቆኝ ወደ አዲስ አበባ ተመለሰ። አልጋው፣ ምግቡ፣ ትምህርቱ ባይመቸኝም የነበረኝ ነፃነት እንድቆይ አስቻለኝ። ቀስ በቀስ እንደምለምደው በማመን ትምህርቴን ቀጠልኩኝ። ጓደኛ አላውቅም። ሰውን እንዴት ልቅረብ ፈራው። ስሄድ ብቻዬን፣ ስቀመጥ ብቻዬን። ያኔ ነበር የዝዋይ ልጅ የሆነችውን ራሄልን ያወቅኳት። እናት ምነው ብቻሽን ነይ ሻይ ቡና እንበል ስትለኝ እሺ አልኳት። ከራሄል ጋር ከግቢ ካፌ ስንወጣ ከርቀት ሰላም ብሎ የሚጠራኝ ድምፅ ሰማሁ። ደነገጥኩ። ዞር ብዬ ሳይ ሳሙኤል ነበር። እየሮጠ መጣ እና ሰላምታ ተለዋወጥን። ካወራን በኋላ አዲሱ ስልክ ቁጥርሽን ብሎ ተቀብሎኝ ሄደ። ልክ ለዓመታት ታስሮ የተፈታ ሰው ይመስል ደስተኛ ሆንኩኝ። ብቻ አጠገብ ያለችው ራሄል ስለማታውቅ ደስታዬን እንደ መደበቅ አድርጌ ወደ dorm ሄድኩ። ከተለያየን በኋላ የእሱን ስልክ መጠባበቅ ጀመርኩ። የምር ያፈቀርኩት መሆኑን አረጋገጥኩ። ሰዓቱ አይሄድም። ብቻ ወደ ማታ ላይ ደወለልኝ። ብዙ ካወራን በኋላ ተቀጣጠርን እና ፓፒረስ ሆቴል ፊት ለፊት መናኸሪያ ካፌ ተገናኘን። ሳሙኤል ሲያየኝ አለቀሰ፣ እኔም አለቀስኩ። የሆንኩትን ነገር አንድ በአንድ ነግሬው በጣም አዘነ። እኔም ተቀያይመን ነው የተለያየነው ሲለኝ በጣም ከፋኝ። ምን ነው ምን ብለው ነው ንገረኝ ብለውም ተይው እሱ አይጠቅምሽም አለኝ። የሚጠቅምሽ በትምህርትሽ ጠንካራ መሆን ነው አለኝ። ግቢው እንደሚያስፈራ በየቀኑ ማንበብ እንዳለብኝ ነግሮኝ በትምህርቴ እገዛ ሊያደርግልኝ ቃል ገባልኝ። የእሱ የትምህርት ማስተርስ ፕሮግራም እንደሆነ እና ቀጣይ ዓመት እንደሚጨርስ ነግሮኛል።
እየተቀራረብን መጣን። በየቀኑ ይደውልልኛል። ሳላየው አላድርም። በቃ ማን ቀድሞ ይጠይቅ ፈራው። በመጨረሻ በጤ ፈንዳ ብዬ ሳሚን ጠዋት ቤተ ክርስቲያን እንሂድ አልኩት። አልችልም፣ ባይሆን ከሰዓት ማንጎ መናፈሻ መሄድ እንችላለን አለኝ። እሺ ብዬ ስልኩን ዘጋሁት። እሁድ ከሰዓት ወደ ማንጎ መናፈሻ ሲሄድ ሳሚ ቀድሞኝ ነበር የተገኘው። ሳየው ደነገጥኩ። ላብ በላብ ሆንኩኝ። እጆቼ ተንቀጠቀጡ። ሳሚን ሳላስነቃ ሰላም አልኩትና ፈራ ተባ እያልኩኝ ቁጭ አልኩኝ። ከተቀመጥኩ በኋላ ከቦርሳዬ ውስጥ ብጣሽ ወረቀት አውጥቼ ሰጠሁት። ወረቀቱ ላይ የሰፈረው ሶስት ቃላት ብቻ ነው። ሳሙኤል ግን ረጅም ሰዓት ወስዶ አነበበው። ተጨነኩኝ። ረጅም ዝምታ። በኋላ ደስ ይለኛል፣ ነገር ግን ላስረዳሽ የምፈልገው ነገር አለኝ። የእኔና አንቺን ግንኙነት ቤተሰቦችሽ አይፈልጉትም። የእኔ ፍላጎትና ዓላማ እያለ እየዘረዘረ አስረዳኝ። ሳሚ ከሂሳብ ውጭ የሚያውቅ አይመስለኝም ነበር። በመገረም አፌን ከፍቼ ማዳመጥ ጀመርኩ። ፍቅር ውስጥ ከገባን የትዳር አጋሪ እንድትሆኝ ይገባል። ለዚህም የቤተሰቦች ፈቃደኝነት ያስፈልገናል። በአንጻሩ ደግሞ የአንቺ ቤተሰቦች እኔን አይፈልጉኝም። ከዚህ በፊት እኔን አስቀይሞኛል። ይህን ነገር እንዴት እናስታርቀው? ሲቀጥል የአንቺ ቤተሰቦች በገንዘብ የፈለጉትን ማስደረግ ይችላሉ። የእኔ ቤተሰቦች ደግሞ ጥንካሬና ፍቅር እንጂ ሌላ ምንም የላቸውም። ታዲያ ይህንን እንዴት እናስታርቀው? የእኔና የአንቺ ጥንካሬ የእነሱ እገዛ ካልታከለበት ቀዳዳ ፈልጎ መሸርሸሩ አይቀርም። እኔ ደግሞ ጸብና ጭቅጭቅ አልችልም እያለ በነፃነት ሀሳቡን ሲገልጽ በድንገት አፍንጫዬን ነሰረኝ እና ሀሳቡን አቋረጠው። ከአንቺ በላይ አፈቅርሻለሁ፣ ዋጋ መክፈል ካለብኝ እከፍላለሁ እያለ ተረጋጊ ማለት ጀመረ። እኔም በድንጋጤ በቃ ልሂድ ብዬ ዶርሜ ሄጄ ተኛው። እራት ለመብላት ራሄል መጣች እና ቀሰቀሰችኝ። እንደማልሄድ ነገርኳት። ስልክ ተደወለልኝ። አነሳሁት። ቶሎ ብለሽ በሩ ጋር ነይ ብሎ ስልኩ ተዘጋ። በልቤ ኧረ ወታደር ትዕዛዝ ብዬ ልብሴን ለብሼ ወጣሁ። እናት እኔም አፈቅርሻለሁ ብሎኝ የተጠቀለለ ፖስታ ሰጥቶኝ ሄደ። ወደ dorm ስሄድ ማንም አልነበረም። በደስታ ቶሎ ብዬ ፖስታውን ከፈትኩት። የነፍስም የስጋም ቸኮሌት ሰጠውሽ እናት ይላል። ፖስታው ውስጥ መጽሐፍ ቅዱስና ቸኮሌት አለ። ደስ ቢለኝም ጥያቄ ፈጠረብኝ። ደወልኩለትና ጠየቅኩት። የሚያጠነክርና ጣፋጭ መሆንሽን ለመግለጽ ነው ሲለኝ አመሰግናለሁ አልኩት። ህይወት ዳግም የተፈጠረች መሰለኝ። ደስተኛ ሆንኩኝ። በትምህርቴም ጎበዝ እየሆንኩኝ መጣሁ። ውጤቴ 3.57 ሆነ። Wow ምርጥ ውጤት! ፍቅርንም እያጣጠምኩት መጣሁ። ለእረፍት ወደ አዲስ አበባ ከመጣሁ ከ3 ወር በኋላ ወደ ግቢ ተመለስኩኝ። አስተሳሰቤ፣ አመለካከቴ፣ ቃል አክባሪነቴ፣ በአጠቃላይ ሁሉ ነገሬ እንደ ሳሚ ሆነ። ሳላየው ማደር አልችልም፣ ወይም ድምፁን ሳልሰማ። እንዴት ተደርጎ እንዲህ እንዲህ እያለን ቤተሰብ ሳያውቅ ፍቅራችን ቀጥሎ ሳሚ ተመርቆ ማስተርሱን ያዘ። ወደ አዲስ አበባ ተመልሶ ወንድሜን አግኝቶት ለስልጠና ወደ እስራኤል እንደሚሄድና ከመሄዱ በፊት ሽማግሌ ለመላክ ማሰቡን ነገረው። ወንድሜም እስኪ መጀመሪያ እሷን ላናግራት እና መልሴን እነግርሃለሁ ይለዋል። ከዛም እኔ ጋር ደውሎ ምን እያልሽ ነው ሲለኝ የእግዚአብሔር ፈቃድ ቢሆን ምርጫዬ እሱ ነው አልኩት። ይህን ሀሳብሽን ካልቀየርሽ ወንድም አለኝ አትበይ ብሎ ዛተብኝ። ዝም ብዬ እየተማርኩኝ አባቴ በሶስተኛው ቀን መጥቶ አመመን በይና ትምህርትሽን አቋርጠሽ ነይ አለኝ። ምን ነው ስለው የምልሽን ካልሰማሽ እኔ አባት